ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። የጨዋ ሚዲያ ተከታታዮች እንዲሁም አዲስ ለሆናችሁ ለዚህ ዩቲዩብ ቻናል ለጨዋ ሚዲያ አዲስ ከሆናችሁ subscribe በማድረግ እንድትጀምሩ ቪዲዮ እንድትጀምሩ ጠይቃለሁ። ጨዋ ሚዲያ የተለያዩ የቴክኖሎጂ ነክ ወሬዎችን እንዲሁም ችግር ፈቺ የቴክኖሎጂ ሀሳቦችን ነው የምናቀርብላችሁ። በሶልቪት እንዲሁም በዩቲዩብ tip ኣችን የተለያዩ የቴክኖሎጂ ነገሮችን በዩቲዩብ tip ኣችን ስለ ዩቲዩብ ዩቲዩባችሁ እንዴት ዩቲዩብ ቻናላችሁ እንዴት ማሳደግ እንደምትችሉ፣ እንዴት subscribe በአጭር ጊዜ ማግኘት እንደምትችሉ፣ እንዲሁም በአጭር ጊዜ እንዴት ተከፋይ እንደምትሆኑ ቪዲዮዎች አሉላችሁ። ገብታችሁ check ማድረግ ትችላላችሁ። ዩቲዩብ tip playlist የሚለው ላይ playlist ኡን ብትጫኑ ብዙ ቪዲዮዎችን ታገኛላችሁ። እንዲሁም በሶልቪት የምናቀርብላችሁ የተለያዩ የቴክኖሎጂ ወሬዎችን በጣም ችግር ፈቺ ብለን የምናስባቸውን እናቀርብላችኋለን። እናንተ የምትጠይቁንን እንመልሳለን ማለት ነው። እንግዲህ በዛሬው ቪዲዮ አዲስ ቪዲዮ ይዤላችሁ መጥቻለሁ። አዲስ ሀሳብ ይዤላችሁ መጥቻለሁ። እንደምትወዱት አልጠራጠርም። መጀመሪያ ቪዲዮ like አድርጉ። ወደ ቪዲዮ እንሄዳለን። እንግዲህ በዛሬው ቪዲዮ ይዤላችሁ የመጣሁት ምንድነው፣ አብዛኞቻችን ላፕቶፓችን በጣም stuck ያደርጋል፣ በጣም slow ይሆናል እና ያንን ነገር የሚፈቱ ሶስት ነገሮችን ነው ማሳያችሁ። ምንም ነገር application መጠቀም ሳያስፈልጋችሁ ግን እንዴት ነው ያን slow የሆነውን PC ያችሁን fast እንዲሆን እንዴት እንደምታደርጉትና እንዴት በቀላሉ ያን solve እንደምታደርጉ ነው፣ ይህን ችግር solve እንደምታደርጉ ነው ማሳያችሁ። ወደ process ኡ እንሄዳለን። ሶስቱንም step ነው ማሳያችሁ። ስለዚህ እስከ መጨረሻው ቪዲዮን በማየት PC ያችሁ ጥሩ fast እንዲሆን እንዳይዝግ በቀላሉ መጠቀም እንደምትችሉ አሳያችኋለሁ ማለት ነው። ወደ ቪዲዮ እንሄዳለን። መጀመሪያ ምንድነው የምናደርገው? ወደ This PC እንሄዳለን ወይም Home plus E ን በመንካት ወይም Home plus E በመንካት እንገባለን ማለት ነው። ከዛ በኋላ Window ያለበትን driver እንከፍተዋለን ማለት ነው። Partition Window ያለበትን partition እንከፍተውና እንከፍተዋለን። ከዛ በኋላ ወደ user የሚለው እንገባለን። ከዛ just name ኣችሁ የእናንተ የ user name ኣችሁ ይመጣል ማለት ነው። የኔ ብሬ ነው የሚለው፣ ብሬ ላይ እንገባለን። እዚህ ጋር አሁን AppData የሚል አለ፣ ግን AppData እዚህ ጋር አልመጣልንም። ስለዚህ እዚህ ጋር view ላይ ገብታችሁ hide item የሚለውን click ማድረግ ትችላላችሁ ማለት ነው። Hide item ስትነኩት just hide የሆኑ item ኦች ይመጡላችኋል ማለት ነው። እዚህ ጋር AppData hide ሆኖ ነበር። AppData እንከፍታለን። ከዛ በኋላ local ላይ እንገባለን። Local ላይ ከገባን በኋላ temp የሚል folder እናገኛለን። ወደ ታች ሂደን temp የሚል folder እናገኛለን። Temporary ፋይሎች የሚቀመጡበት ነው። እነዚህ temporary ፋይሎች search ስናረግ፣ ዩቲዩብ search ስናረግ ወይ የሆነ application ስንጭን የማይጠቅሙ ፋይሎች እዚህ ላይ ይቀመጣሉ ማለት ነው። ስለዚህ አሁን እኔ 309 temporary ፋይሎች አሉኝ። እነዚህ ፋይሎች ምንም አይጠቅሙም፣ ግን speed ኡን ይቀንሱብናል ማለት ነው። ስለዚህ ሁሉንም Control A በመጫን ከዛ በኋላ Shift plus delete በመንካት permanently delete እናረጋቸዋለን ማለት ነው። Permanently delete እናረጋቸዋለን። ምንም ነገር አይጠቅሙም። እንዳያችሁት ብዙ ናቸው። ስለዚህ የማይጠፉም አሉ። Delete ልታደርጉ ብትሞክሩ የማይጠፉ አሉ። ስለዚህ skip እንለዋለን መጨረሻ ላይ የሚመጡትን ማለት ነው። Skip skip እንለውና ወይም cancel ማድረግ እንችላለን። መጨረሻ ላይ የሚመጡት አይጠፉም። እነዚህ በምንም ታምር ሊጠፉ አይችሉም። ስለዚህ more ከ300 ምናምን item ኦች 9 item ኦች ቀርተውናል ማለት ነው። ይህም በቀላሉ ለማግኘት ከፈለጋችሁ Home plus R ን ትነኩና temp ብላችሁ ከጻፋችሁ ከዛ enter ስትሉት ቀጥታ ወደዛ ያደርሳችኋል ማለት ነው። አንዳንዴ ቀጥታ ይመጣሉ። ይሄንንም Control A በመጫን ከዛ Shift plus delete አድርገን delete ማድረግ እንችላለን ማለት ነው። ስለዚህ temporary ፋይሎቹ ጠፉ ማለት ነው። ስለዚህ አንደኛው step ይሄ ነው። ሁለተኛው step ምንድነው የምናደርገው? እዚሁ C ወይም Windows ያለበት folder ላይ right click እናደርጋለን። ከዛ በኋላ ምንድነው የምናደርገው? Property ላይ እንገባለን። Property ላይ እንገባና disk ኡን clean እናደርገዋለን። እዚህ ጋር disk clean የሚል አለ። Disk ኡን clean እናደርገዋለን ማለት ነው። Click እናደርጋታለን። Disk ኡ clean ይሆናል ማለት ነው። ትንሽ ጊዜ ሊፈጅባችሁ ይችላል disk ኡን clean ለማድረግ ማለት ነው። ስለዚህ ማንኛውም የማያስፈልጉ ነገሮች እዚህ ጋር ይጠፉላችኋል ማለት ነው። ስለዚህ እንጠብቀዋለን ማለት ነው። Disk ኡን clean እያደረገ ነው። አሁን temp folder ባናጠፋው፣ temp ላይ ገብተን ወይም temporary ፋይሎችን ባናጠፋው በጣም የመቆየት ባህሪ ያለው ማለት ነው። Already አሁን እየጨረሰ ነው። ትንሽ እንጠብቀዋለን። ስለዚህ በዚህ አጋጣሚ ጨዋ ሚዲያን subscribe ያላደረጋችሁ subscribe በማድረግ የተለያዩ ችግር ፈቺ ነገሮችን በቀላሉ ማግኘት ትችላላችሁ ማለት ነው። መጠየቅ ትችላላችሁ። Comment ላይ ገብታችሁ ይሄ ነገር ይሰራልኝ ምናምን ብላችሁ መጠየቅ ትችላላችሁ። ስለዚህ አሁን disk clean መጣልን ማለት ነው። ጨረሰ። ከዛ በኋላ እነዚህን ሁሉንም ነው select የምናደርገው። ሁሉንም select እናደርግና okay እንለዋለን ማለት ነው። ከዛ delete እንለዋለን። ስለዚህ ማንኛውም እንትኖች ይሄ ምንድነው የማያስፈልጉ ነገሮች clean እናደርጋቸዋለን ማለት ነው። ጊዜ ሊፈጅ ይችላል። ስለዚህ እንዳያችሁት መጀመሪያ ላይ የሚለው ምንድነው? The disk clean up utility is cleaning up unnecessary file on your machine ነው የሚለው። ስለዚህ የማይጠቅሙ ፋይሎች ስለሆኑ፣ የማይጠቅሙ ነገሮች ስለሆኑ ምንም አይነት PC ያችሁ ላይ damage እንደማያስከትል ማወቅ አለባችሁ ማለት ነው። ስለዚህ ይሄ እስከሚጨርስ ሶስተኛውን process እንሄዳለን ማለት ነው። ሶስተኛው process ምንድነው? አሁንም Home plus R እንጫናለን። Home plus R ን ስንጫን run የሚል ይመጣልናል box። ስለዚህ እዚህ ጋር ምንድነው prefetch ብለን እንጽፋለን። Prefetch እንደዚህ ብላችሁ ከጻፋችሁ በኋላ okay ን ትጫናላችሁ ማለት ነው። እነዚህ ፋይሎችም ምንም የማይጠቅሙ ፋይሎች ናቸው። ስለዚህ Home plus Control E ብለን Shift plus delete ን በመንካት ሙሉ እናጠፋቸዋለን ማለት ነው። የማይጠፋ ፋይል ካለ cancel እንለዋለን። Just አጠፋ ነው ማለት ነው። ይሄኛው clean up process ኡ ሊቆይባችሁ ይችላል። ስለዚህ ጠብቃችሁ ምናምን clean ማድረግ ትችላላችሁ። Clean ያደርግላችኋል ማለት ነው። ስለዚህ እነዚህን ሶስቱን step ኦች በመጠቀም ኮምፒውተራችሁ ከምን ጊዜውም በላይ በጣም fast እንዲሆን ማድረግ ትችላላችሁ ማለት ነው። ስለዚህ ኮምፒውተራችሁ fast እንዲሆን ከፈለጋችሁ ይህን process መጠቀም ትችላላችሁ ማለት ነው። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁት ጥርጥር የለኝም። እስቲ comment ላይ ንገሩን፣ ለውጥ ካለው comment ላይ አሳውቁኝ። የዛሬው ቪዲዮ ይህንን ይመስል ነበር። በጣም አመሰግናለሁ። በዚህ አጋጣሚ ቪዲዮን like አድርጉት፣ ከወደዳችሁት like አድርጉት። እንዲሁም subscribe ያላደረጋችሁ subscribe አድርጉ። በጣም አመሰግናለሁ። Bye bye።